ሰላም የተወደዳችሁ የጂኤምኤም ቲቪ ተከታታዮቻችን፣ ይህ የጂኤምኤም ቲቪ የመረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር እኔ ቤተልሔም ግርማ አብሬያችሁ ቆይታ እናደርጋለሁ። በቅድሚያ አርዕስተ ዜና። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ደቡብ ሸዋ ቀጠና በዱምበንጆ አጥቢያዎች ህብረት 500 ለሚሆኑ የቤተ ክርስቲያን አገልጋዮች ስልጠና ተሰጠ። ግጭት ቀስቃሽ የማህበራዊ ሚዲያ አጠቃቀም ስርዓት ሊበጅለት እንደሚገባ ተገለጸ። ከውጪ አፍጋኒስታን በሬክተር ስኬል 5.2 በተለካ የመሬት መንቀጥቀጥ ዳግም ተመታች። እንድትከታተሉን እየጋበዝኩ ወደ ዝርዝር ዜናዎቹ አልፋለሁ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ደቡብ ሸዋ ቀጠና በዱምበንጆ አጥቢያዎች ህብረት 500 ለሚሆኑ የቤተ ክርስቲያን አገልጋዮች ስልጠና ተሰጠ። የስልጠናው ዋና ዓላማም በወንጌል ስርጭትና ደቀ መዝሙርነት ላይ ትኩረት ማድረግ የተሰጠም ሲሆን ከ57 አጥቢያዎች የመጡት የቤተ ክርስቲያን መሪዎች፣ ወንጌላውያን፣ መጋቢዎች፣ የሴቶችና ወጣቶች መሪዎችም ታድመዋል። ስልጠናው ሶስት ዋና ዋና ርዕሰ ጉዳዮች ላይ ትኩረት ተደርጎ የተሰጠ ሲሆን ውጤታማ የክርስትና ሕይወት፣ የወንጌል ስርጭት አገልግሎት እንዲሁም አዳዲስ አማኞችን በምን መንገድ እንክብካቤ ማድረግ ይገባል በሚሉት ላይ ትኩረት ተደርጎ ተሰጥቷል። የስልጠናውን ይዘት ያቀረቡት በቃለ ሕይወት ቤተ ክርስቲያን በዋና ጽሕፈት ቤት የወንጌል ስርጭትና የቤተ ክርስቲያን ተከላ አስተባባሪ የሆኑት ወንድም በላይ ሱጋሞ ትውልዱ የወንጌልን ተልዕኮ በታማኝነትና በትጋት እንዲሰራ መልእክት አስተላልፈዋል። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ አዲስ አበባና አካባቢው ክልል 12ኛ ክፍል ዩኒቨርሲቲ ለመግባት ለተፈተኑ ተማሪዎች ስልጠና ተሰጠ። ሰኞ ነሐሴ 26 2017 ዓ.ም በ22 ሙሉ ወንጌል አጥቢያ በተካሄደው ስልጠና ላይ 12ኛ ክፍል መግቢያ ፈተና የወሰዱ ከ150 በላይ ተማሪዎች ስልጠናው ላይ ተገኝተዋል። ስልጠናው ተማሪዎች ዩኒቨርሲቲ በሚኖራቸው ቆይታ ሚዛናዊ ሕይወት እንዲኖራቸውና ከፈተናው ውጤት ባለፈ እግዚአብሔር በሕይወታቸው ያለውን ዓላማ መረዳት በሚሉ ርዕሶች ላይ ያተኮረ ሲሆን ውጤት ባይመጣ እንኳን ተስፋ ሳይቆርጡ ራሳቸውን በማግኘት ሌሎች አማራጮች እንዲመለከቱ የእግዚአብሔርን ዓላማ በሕይወታቸው እንዲረዱ መሆኑን ተገልጿል። የክልሉ ታዳጊዎች የወጣት ወንጌል ስርጭት ክፍል ኃላፊ የሆኑት መጋቢ ኤልያስ አየለ የስልጠናው ዓላማ ተማሪዎች የእግዚአብሔርን ዓላማ በዘመናቸው በቅጡ በመረዳትና በማወቅ በተሰማሩበት ማንኛውም መስክ ፈጽመው ጌታን አክብረው እንዲያልፉ መሆኑን ተናግረዋል። ስልጠናውንም በወንድም ታምራት አመያና በወንድም ጌታሁን ሰለሞን የተሰጠ ሲሆን ስልጠናው ተማሪዎች በቀጣይ ለሚኖራቸው የሕይወት መንገድ ከፍተኛ የዝግጅት መንፈስ እንደፈጠረላቸው ገልጸዋል። ክልሉ በየዓመቱ ተማሪዎች ቀጣይ ለሚኖራቸው የሕይወት አቅጣጫ ላይ የሚያግዙ መሰል ስልጠናዎች እንደሚያዘጋጅ ለማወቅ ተችሏል። የሰብአዊ ስራዎችን በጋራ ለመስራት የሚያስችል ምክክር ከሃይማኖት አባቶች ጋር ተደረገ። የአዲስ አበባ ሃይማኖት ተቋማት ጉባኤ ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር የሰብአዊ ስራዎችን በመስራት ማህበረሰብን በጋራ ለማገልገል የሚያስችል ስልጠናና ምክክር ተደርጓል። በመርሃ ግብሩ ላይ የኢትዮጵያ ቀይ መስቀል ማህበር ባለፉት 90 ዓመታት በሀገራችን የሰራቸው ሰብአዊ ስራዎች በተመለከተ አባቶች ግንዛቤ እንዲያገኙ የተደረገ ሲሆን በሰብአዊ ስራዎች ላይ የቀይ መስቀልና ቀይ ጨረቃ ተግባራትን አርማ ምንነትና ትርጓሜ ጀምሮ የትኩረት አቅጣጫቸው ላይ ግንዛቤ እንዲያገኙ ተደርጓል። ማህበሩ ጦርነት ባለባቸው አካባቢዎች እንዲሁም የተፈጥሮ አደጋዎች በተከሰቱ ስፍራዎች የሰብአዊ ድጋፍ እንዲሁም የአካባቢ ጥበቃ ስራዎችን እየሰራ መቆየቱ ተጠቅሷል። በምክክሩ የተሳተፉ የጉባኤያችን የክፍለ ከተማ አመራሮች በበኩላቸው የሃይማኖት ተቋማት ከመንፈሳዊ አገልግሎት ባሻገር በሰብአዊ ድጋፍ ስራዎች ላይ አትኩረው እንደሚሰሩ ጠቅሰው አሁንም ከማህበሩ ጋር በቅንጅት እንደሚሰሩ ተናግረዋል። ግጭት ቀስቃሽ የማህበራዊ ሚዲያ አጠቃቀም ስርዓት ሊበጅለት እንደሚገባ ተገለጸ። የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ይህንን ያሉት የሃይማኖት ተቋማት የሰላም መሰረት ናቸው በሚል ሀሳብ ከክፍለ ከተማና ከወረዳ ከተውጣጡ የሃይማኖት አባቶች ጋር ምክክር በተደረገበት ወቅት ነው። ነሐሴ 27 2017 ዓ.ም የአዲስ አበባ የሃይማኖት ተቋማት ጉባኤ ከአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ጋር በመተባበር ባካሄደው መርሃ ግብር የሃይማኖት ተቋማት ለሀገር ግንባታ፣ ለሰላም መስፈንና ትውልድ በጥሩ ስነ ምግባር መታነጽ አስተዋጽኦአቸው ከፍተኛ እንደሆነ የተጠቀሰ ሲሆን በጋራ ለሀገራችንና ለከተማችን ሰላም የበለጠ ለመስራት በሚቻልበት ጉዳይ ምክክር ተደርጓል። በመድረኩ የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ጉባኤው በሰላም እሴት ግንባታ፣ ስነ ምግባርና ሞራል እሴት፣ ማህበራዊ ልማትና የበጎ ስራዎች እንዲሁም የአካባቢ ጥበቃን ጨምሮ የሃይማኖት ተቋማት ትብብር ማላቅ ላይ ጉባኤያችን ዓላማውን አጠንክሮ እየሰራ እንደሆነ ተናግረዋል። መጋቢ ታምራት በመድረኩ ባደረጉት ንግግር በከተማችን ውስጥ የሚስተዋሉ ሃይማኖት ነክ የግጭት መንስኤዎችን በመቀነስና በጥናት በመለየት ለመፍትሄ እየሰራ እንደሆነ አክለው ተናግረዋል። ጉባኤው በመጀመሪያ ሩብ ዓመት በመዲናዋ የሚከበሩ ሃይማኖታዊና ባህላዊ የአደባባይ በዓላት በሰላም እንዲከበሩ ከሃይማኖት አባቶች፣ ከወጣቶችና ከሚመለከታቸው ባለድርሻ አካላት ጋር ምክክር እንደሚደረግ ያነሱ ሲሆን በሃይማኖት ተቋማት መካከል ጸብን ለመዝራት የሚደረጉ ግጭት ቀስቃሽ የማህበራዊ ሚዲያ አጠቃቀም ስርዓት ሊበጅለት እንደሚገባም ጠቁመዋል። መረጃው የአዲስ አበባ የሃይማኖት ተቋማት ጉባኤ ነው።
የተወደዳችሁ ተመልካቾቻችን፣ አሁንም መረጃዎቻችን ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በአፍጋኒስታን በሬክተር ስኬል 5.2 በተለካ የመሬት መንቀጥቀጥ ዳግም ተመታች። የታሊባን መንግስት ቃል አቀባይ ዛቢሁላህ ሙጃሂድ እሁድ በሬክተር ስኬል 6.0 የተለካ የመሬት መንቀጥቀጥ ቢያንስ 1411 ሰዎች መሞታቸውን ተናግረዋል። የዩኤስ ጂኦሎጂካል ሰርቬይ USGS ዛሬ ረቡዕ እንዳለው ከሆነ ደግሞ አዲስ 5.2 በሬክተር የሆነ የመሬት መንቀጥቀጥ በተመሳሳይ ቦታ ላይ ያጋጥሟል ብሏል። የመሬት መንቀጥቀጡ መነሻው ከጃላላባድ በስተሰሜን ምስራቅ 34 ኪሎ ሜትር ርቀት ላይ ሲሆን 12 ከ29 ላይ በ10 ኪሎ ሜትር ጥልቀት ላይ መከሰቱ ተገልጿል። ባጋጠመው የመሬት መንቀጥቀጥ ሰፊ ችግር ውስጥ ለገባችው አፍጋኒስታን ዓለም አቀፍ ድጋፍ እንዲደረግ ጥያቄ የቀረበ ሲሆን ዩናይትድ ኪንግደም፣ የተባበሩት መንግስታት ድርጅትና ቀይ መስቀል ለተጎዱት አፍጋኒስታውያን የጤና እንክብካቤና የአደጋ ጊዜ አቅርቦቶችን ለማድረስ 1 ሚሊዮን ፓውንድ መመደባቸው ታውቋል። ህንድ በበኩሏ 1000 የቤተሰብ ድንኳኖችን ወደ ካቡል እንዳስረከበችና 15 ቶን ምግብ ወደ ኩናር እያጓጓዘች መሆኗን አስታውቃለች። የቻይና ጦር ባቀረበው ወታደራዊ ትርኢት አዳዲስ የጦር መሳሪያዎች ይፋ መደረጋቸው ተሰማ። በመጨረሻም በአሜሪካ የፌዴራል ፍርድ ቤት በመጽሐፍ ቅዱሳዊ እምነታቸው ምክንያት ከኮሌጅ ትምህርት ብድር ፕሮግራም ለተገለሉ ሁለት ክርስቲያን ዩኒቨርሲቲዎች መፍረዱ ተሰማ። ባለፈው ሳምንት የዩናይትድ ስቴትስ ዲስትሪክት ዳኛ ናንሲ ብሬሴል የሚኒሶታ የትምህርት ዲፓርትመንት ክሮን ኮሌጅ እና የሰሜን ምዕራብ ቅዱስ ጳውሎስ ዩኒቨርሲቲ የተባሉ ሁለት ክርስቲያን የትምህርት ተቋሞች ለመምህራንና ለሰራተኞች ክርስቲያን ስለመሆናቸው እምነት መግለጫ ስለሚጠይቁ ብቻ የትምህርት ብድር ተጠቃሚ እንዳይሆኑ አግዶ የነበረበትን ባለ 70 ገጽ ብይን ሽረዋል። ሚኒሶታ የሁለተኛ ደረጃ ትምህርት ቤት ለጀማሪና ነባር የኮሌጅ ተማሪዎች የብድር አገልግሎት እንዲያገኙ የሚፈቅድ ሲሆን ይህም የድህረ ሁለተኛ ደረጃ ምዝገባ አማራጮች በመባል ይታወቃል። ነገር ግን በዲሞክራት ቁጥጥር ስር ያለው ሕግ አውጪ አካል ሁለቱን ኮሌጆች ከተጠቃሚነት ለማግለል በ2023 የክልል ሕግን አሻሽሎ ነበር። ሁለቱም ትምህርት ቤቶች እንደ አውሮፓውያን አቆጣጠር በ2023 ክስ አቅርበው የነበረ ሲሆን ባለፈው ሳምንት የዩናይትድ ስቴትስ ዲስትሪክት ዳኛ ናንሲ ብሬሴል ይህንን ሕግ እንዲሻር ማድረጋቸው ተሰምቷል። ዘገባው የኤኤፍኤን ነው። የተወደዳችሁ ተመልካቾቻችን፣ የዕለቱ መረጃዎች ከማጠናቀቃችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ደቡብ ሸዋ ቀጠና በዱንበንቾ አጥቢያዎች ህብረት 500 ለሚሆኑ የቤተ ክርስቲያን አገልጋዮች ስልጠና ተሰጠ። ግጭት ቀስቃሽ የማህበራዊ ሚዲያ አጠቃቀም ስርዓት ሊበጅለት እንደሚገባ ተገለጸ። ከውጪ አፍጋኒስታን በሬክተር ስኬል 5.2 በተለካ የመሬት መንቀጥቀጥ ዳግም ተመታች። የተወደዳችሁ ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ የተለያዩ አገር አቀፍ፣ ዓለም አቀፍና መንፈሳዊ ክንውኖች እነዚህን ይመስሉ ነበር። ከመረጃዎቹ ጋር እኔ ቤተልሔም ግርማ አብሬያችሁ ቆይታ አደረግኩ። ያዘጋጀችላችሁ ነጻነቱ አቆማ ከመላይ ስቱዲዮ ባለሙያ ጋር በመሆን ነበር። ከቀሪ ጂኤምኤም ዝግጅቶች ጋር መልካም ጊዜን ተመኘው። ሰላም።